በጸጋ ላይ ጸጋ ተሰጥቶናልና። ምን ማለት ነው? በጸጋ ላይ ጸጋ። ብዙ ሰዎች የምናስበው በቃ በጸጋ ላይ ጸጋ፣ የተትረፈረፈ ጸጋ፣ የበዛ ጸጋ፣ አንዱን ጸጋ ስንል ሌላው ምናምን ብለን ልናስብ እንችላለን። ነገር ግን ይሄ ቃል የሚያመለክተን ነገር አለ። በጸጋ ላይ ጸጋ፣ ካሪስ አንቴ ካሪስ የሚል ቃል የምናገኘው ወይም ደግሞ በጸጋ ፋንታ ጸጋ ተሰጥቶናል። ምክንያቱም ይሄ አንቲ የሚለው የግሪክ ቃል፣ አንቲ የሚለው ቃል ትክክለኛ እንግሊዝኛ ትርጉሙ in place of፣ በምትክ ወይም ፋንታ ወይም በዚህ ፈንታ ብለን እንደምንለው ማለት ነው። ለምሳሌ ማቴዎስ 2:22ን ሄደን ብንመለከት ይሄንኑ ቃል አንቲ የሚለው ቃል ጥቅም ላይ የዋለበትን ላሳያችሁ። በአባቱም በሄሮድስ ፈንታ አርኬሌዎስ በይሁዳ እንደነገሰ በሰማ ጊዜ ይላል። በአባቱ በሄሮድስ ፋንታ አርኬሌዎስ በይሁዳ እንደነገሰ በሰማ ጊዜ፣ ፋንታ ወይም ምትክ ማለት ነው። ስለዚህ በጸጋ ምትክ ጸጋ እንደማለት ነው። ምንድን ነው ያ? Okay፣ ያ ምን እንደሆነ የምናውቀው የሚቀጥለውን ቁጥር ስናይ ነው። ቁጥር 17። ቁጥር 17 ምንድን ነው የሚለን? ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። Okay። ስለዚህ ዮሐንስ በሙሴ በኩል የተሰጠውን ሕግ ምን ብሎ ነው የሚጠራው? ጸጋ ብሎ ነው የሚጠራው። አሁን እዚህ ጋር ትልቅ ጥያቄ ይነሳል። ሕግ ጸጋ ነው ወይ? Well፣ ገላትያን ላነበበ ሰው ሕግ ጸጋ ነው ብሎ ማለት በጣም ከባድ ነው። ምክንያቱም ገላትያ ላይ ሄደን ስንመለከት ሕግና ጸጋን ነው የሚያወዳድረው እና ሁለቱ የሚጣረሱ ነገሮች ናቸው፣ የሚጋጩ ነገሮች እንደሆኑ ነው የሚያሳይ ሐዋርያው ጳውሎስ። ነገር ግን ሐዋርያው ጳውሎስ ሕግና ጸጋን እዛ ጋር አንስቶ ያንን ክርክር ሲያደርግ እየተናገረ ያለው በሙሴ አማካይነት ለእስራኤል ልጆች የተሰጠው ሕግ አይደለም። በፍጹም ጳውሎስ ጠብ የለውም። ምንድን ነበር የሐዋርያው ጳውሎስ ግጭት ገላትያ ላይ ብለን ስንመለከት በዚያን ጊዜ የነበሩ አክራሪ አይሁዳውያን ሕጉን አጣመው ሰዎች ክርስቶስን እንዳይቀበሉና እንዳይከተሉ እንቅፋት አድርገው ስላቆሙት ነው። ያንን የእነሱን ሕግ ነው የሚለው እንጂ በሙሴ በኩል የመጣውን ሕግ አይደለም። በሙሴ በኩል የመጣውን ሕግ ስንመለከት ጸጋ ነው። እንዴት ነው ጸጋ ብለን ካልን ለምሳሌ ዘጸአት ምዕራፍ 20 ሕጉ የተሰጠበትን ክፍል ሄደን ስንመለከት ምን ይላል? ገና ሲጀምር ከግብፅ ምድር ከባርነት ቤት ያወጣው አምላክ እግዚአብሔር እኔ ነኝ። ይህም ብሎ ነው የሚጀምረው። ስለዚህ ከኔ በቀር ሌሎች አማልክት አይሁኑልህ እያለ ይቀጥላል። ምን ማለቱ ነው? መጀመሪያ እኮ ከባርነት እንድትወጡ ይሄን ስሩ ብሎ አይደለም እግዚአብሔር ሕግን የሰጣቸው። እንደዛ ቢሆን ኖሮ ሕግ ልክ ገላትያ ላይ በተጻፈበት መልክ ባሪያ የሚያደርግ ወይም ደግሞ ገላትያ ላይ በተጻፈበት መልክ የእግዚአብሔር ሐሳብ ተቃራኒ ይሆን ነበር። ነገር ግን ሕጉ ለማን የተሰጠው? ነፃ ለወጣ ሕዝብ። ስለዚህ እኔ ነፃ አውጥቼሃለሁ ከባርነት ቤት፣ ነፃ ነህና ይሄን ማድረግ ትችላለህ፣ ይሄን መኖር ትችላለህ ብሎ ነው እግዚአብሔር የሰጠው። ሄዳችሁ ሕጉ በተሰጠበት ጊዜ የነበረውን scenario ዘጸአት ምዕራፍ 33 ላይ ሄዳችሁ ብትመለከቱ በጣም በተደጋጋሚ ሞገስ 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 በሚል፣ ዘጸአት 33ን ሄዳችሁ ልታነቡት እመክራችኋለሁ። ሞገስ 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 የሚል ወደ አምስት ስድስት ጊዜ የተጻፈ ቃል ታዩት ጸጋ የሚለው ይሄ ካሪስ የሚለው የግሪክ ቃል ነው እዛ ጋር የምናገኘው። ስለዚህ ሕግ ጸጋ ነው። ነገር ግን ሕጉ ፍጹም ሊያደርግ የሚችለው ነገር የለም። ለምንድን ነው ሕጉ ፍጹም ማድረግ ያልቻለው? ምክንያቱም በሙሴ የተሰጠው የሕይወቱ ሕግ ነው። የእግዚአብሔር ሕግ ነው። የእግዚአብሔር ስታንዳርድ ነው። እግዚአብሔር ነው የሰጠው፣ የሕይወቱ ሕግ ነው። ግን የሕይወቱ ሕግ የተሰጠው ለማን ነው ሲል የወደቀ የደከመ ሕይወት ላላቸው፣ በስጋ ለሆኑ፣ በኃጢአት የኃጢአት ባሪያ ለሆኑ ለእስራኤል ልጆች ነው የተሰጠው። ስለዚህ አስቡት፣ የእግዚአብሔር ሕይወት ሕግ ለደካማ ሰዎች ተሰጥቶ ሊሸከሙት አልቻሉም። ሕይወት ሳይሆን ሞት ነው ያመጣባቸው፣ ልክ ሮሜ ምዕራፍ 7 ላይ እንደምናነበው። ነገር ግን ኢየሱስ ክርስቶስ የሕይወቱን ሕግ አይደለም ይዞልን የመጣው፣ ሕይወቱን ራሱ ይዞልን መጣ።